ግብርና ሚኒስቴር ስርዓተ ምግብን ለማሻሻል የሚያግዙ ሶስት ብሔራዊ ስትራቴጂዎችን ይፋ ያደረገ ሲሆን፣ ስትራቴጂዎቹ ብሔራዊ የምግብ ደህንነትና ጥራት ለተቀዳሚ የግብርና ምርቶች ስትራቴጂ፣ ብሔራዊ የድህረ ምርት አያያዝ ስትራቴጂና የስርዓተ ምግብ ስትራቴጂ ናቸው። ሙሉ ለሙሉ ወደ ስራ መግባታቸው በመርሃ ግብሩ ተገልጿል። የግብርና ሚኒስትር ዶክተር ግርማ አመንቴ በዚህ ወቅት እንደገለጹት፣ ለአንድ ሀገር ሁለንተናዊ እድገት ጤናማና ምርታማ የሆነ ትውልድ መፍጠር የግድ ያስፈልጋል ብለዋል። ለዚህም መንግስት ስርዓተ ምግብንና ንጥረ ምግብን ያማከሉ እቅዶችን በመቅረጽ በግብርናው ዘርፍ የምግብ ዋስትናን ለማረጋገጥ እየተሰራ መሆኑን ጠቁመዋል። በዚህም የስርዓተ ምግብ ዋስትና መጓደልን ለማስተካከል የምግብ ብክነትን መቀነስ፣ የምርት ጥራትንና ደህንነትን ማስጠበቅ ላይ ትኩረት መደረጉን ገልጸዋል። ይህንንም ተከትሎ ግብርና ሚኒስቴር ከባለድርሻ አካላት ጋር በመተባበር ሶስቱን ስትራቴጂዎች ይፋ ማድረጉን ጠቅሰዋል። ስትራቴጂዎቹ የኢትዮጵያን የስርዓተ ምግብ ሽግግርን በማሳለጥ ረገድ ጉልህ አስተዋጽኦ እንደሚኖራቸውም ጠቁመው፣ ለተፈጻሚነታቸው ባለድርሻ አካላት ኃላፊነታቸውን እንዲወጡ አሳስበዋል።
በታዳጊ አገሮች እስከ 30% የሚሆነው ምግብ ከማምረት እስከ ማዕድ ባለው ሂደት ውስጥ ይባክናል። ይህንን መሰል ችግሮችን ለመፍታት ዛሬ launch የምናደርጋቸው እነዚህ ሶስቱ ስትራቴጂዎች አጋዥ ይሆናሉ ብለን እናምናለን። እነዚህ ስትራቴጂዎች እዚህ ከኋላይም እንደምታዩት የምግብ ደህንነትና ጥራት ስትራቴጂ፣ የድህረ ምርት አስተዳደር ስትራቴጂ፣ ስነ ምግባርን ያገናዘበ የስነ ምግብ ስትራቴጂ ናቸው ዛሬ launch የምናደርጋቸው። እነዚህ ስትራቴጂዎች ማዘጋጀት ብቻ በቂ አይደለም። ሁላችንም ባለድርሻ አካላት ወደ የክልሎቻችንና አካባቢዎቻችን ወስደን ከራሳችን ነባራዊ ሁኔታዎች ጋር አጣጥመን መተግበር ይጠበቅብናል።
በሚኒስተሩ የምግብና ስርዓተ ምግብ ጽሕፈት ቤት ኃላፊ አለም ፀሐይ ስርጋዊ በበኩላቸው፣ ስትራቴጂዎቹ በግብርናው ዘርፍ ያለውን ምርትና ምርታማነት የሚጨምሩ ናቸው ብለዋል። በተለይም ከድህረ ምርት አሰባሰብ ጋር የተያያዙ የምግብ ብክነትና ብክለትን በመቀነስ የምግብ ደህንነትን ለማረጋገጥ ሁነኛ መፍትሄ መሆናቸውን ነው ያስረዱት።
ዛሬ ይፋ የተደረጉት ሶስት ስትራቴጂዎች ናቸው። አንደኛው nutrition sensitive agri food system strategy የሚባል ነው። ሁለተኛው food safety and quality for primary agricultural produce የሚባል ስትራቴጂ ነው። ማለት የምግብ ደህንነትና ጥራት ለተቀዳሚ የግብርና ምርቶች ነው። ሌላው ደግሞ የምግብ ደህንነት የ post harvest management strategy የሚባሉ ሶስት ስትራቴጂዎች ናቸው። የሚመረቱ ምርቶች ግን ጥራታቸው፣ ደህንነታቸው መጠበቅ አለበት። የሚመረቱ ምርቶች ደግሞ መባከን የለባቸውም። ስለዚህ እነዚህን ነገሮች ለማድረግ እንግዲህ በምን መልኩ መሰራት አለበት የሚለውን ነገር የሚመራን ምንድነው መስመር የሚያሳየን ነው ተብሎ ይጠበቃል።
የምግብ ደህንነት ጉዳይ የማህበረሰቡን ጤና እየጎዳ ከመሆኑ ባሻገር በግብርና ምርቶች የሚገኘውን የውጭ ምንዛሬ እያሳጣ ስለመምጣቱም ተናግረዋል። በመሆኑም በተለይም ብሔራዊ የምግብ ደህንነትና ጥራት ለተቀዳሚ የግብርና ምርቶች የተሰኘው ስትራቴጂ ደህንነቱ የተጠበቀ ምርት እንዲመረት ያስችላል ነው ያሉት።
የምግብ ደህንነት ጉዳይ በጣም አስቸጋሪና ለማህበረሰቡን ጤንነት እየጎዳ ያለ፣ የ export product ኣችንን እየጎዳብን ያለ፣ የማህበረሰባችን የአመጋገብ ስርዓት እያበላሸብን ያለ ከጤንነት አንጻር በተለይ ስለሆነ ይሄ strategy document ያንን guide የሚያደርግ ነው። የሚመረተው ምርት ለማህበረሰቡ የሚቀርበው ደህንነቱ የተጠበቀ መሆን አለበት ነው።
ብሔራዊ የድህረ ምርት አያያዝ ስትራቴጂና የስርዓተ ምግብ ስትራቴጂም በምግብ ንጥረ ነገር የበለጸጉ የግብርና ምርቶች በስፋት እንዲመረቱ የሚያስችል መሆኑንም አብራርተዋል።
Nutrition sensitive agri food system strategy የምንለው ደግሞ focus የሚያደርገው በምግብ ንጥረ ነገር ይዘታቸው የበለጸጉ የግብርና ምርቶች በስፋት እንዲመረቱ ማድረግ ነው። እነዚህ በምግብ ንጥረ ነገር የበለጸጉ የግብርና ምርቶች ብለን ከምንጠራቸው ውስጥ እንግዲህ green leafy vegetable በአብዛኛው ማህበረሰቡ እነዚህ አረንጓዴ ቅጠላማ የምንል መመረት አለባቸው፣ avail መሆን አለባቸው ለማህበረሰቡ። በምን ዋጋ? Affordable በሆነ ዋጋ nutritious የሆኑ፣ ምክንያቱም እነዚህ ነገሮች ስንመገብ የ micronutrient deficiency ያችን እንሞላዋለን። ስለዚህ የስርዓተ ምግብ መጓደል ችግርን መቅረፍ የምንችለው የምግብ ንጥረ ነገር ይዘታቸው የበለጸጉ የግብርና ምርቶች ደህንነታቸው ተጠብቆ ለማህበረሰቡ መቅረብ ሲችሉና ሲችሉ ብቻ ነው።